ሰላም ሰላም ተመልካቾች፣ እንደምን አላችሁ? ግርማ ነኝ። በዚህ ፕሮግራም ደግሞ ይዤላችሁ የመጣሁት ደሞዛችንን አስልታ የግብር፣ የጡረታ እንዲሁም ደግሞ አሁን መድረስ ያለበትን ሂሳብ አስልታ calculate አድርጎ የሚሰጠን በ website ወይም ኦንላይን የሚሰራ መፍትሄ ይዤላችሁ መጥቻለሁ። ይችን መፍትሄ እስኪ አብረን እንመልከታት። በመጀመሪያ Chrome ላይ ወይም ደግሞ የምንፈልግበት browser ላይ በመክፈት ከታች በሰጠኋችሁ link መሰረት መግባት ትችላላችሁ። በመቀጠል ሙሉ ደመወዛችንን የሚከፈለንን እናስገባለን ማለት ነው። ለምሳሌ 1500 ብር የሚከፈለው ሰው ይህንን የመሰለ የዝርዝር መረጃ ያመጣለታል ማለት ነው። ሙሉ ደመወዙን፣ የታክሱን፣ የጡረታ እንዲሁም አሁን net የሚደርሰውን ደመወዝ ይዞልን ይመጣል ማለት ነው። እንዲሁም ደግሞ በ percent ምን ያህል አረንጓዴው የሚደርሰን መሆኑን፣ ሰማያዊው የጡረታ መሆኑን፣ ቀዩ የታክስ መሆኑን እንዲሁም ደግሞ አጠቃላይ ደግሞ በጥቁር የተሰመረበት አጠቃላይ ደሞዛችን መሆኑን ይነግረናል። ሌላው ለምሳሌ ቀይሬ 4550 የሚከፈለው አንድ ሰው ቢኖር እሱ ደግሞ በዚህ መልክ calculate አድርጎ ሊያመጣልን ይችላል ማለት ነው። ስለዚህ በጣም ቀላል ለፋይናንሶች የሚሆን እንዲሁም ለተለያዩ ባለሙያዎች የሚሆን ነው ብዬ ስላሰብኩ ነው ይህንን ማቀርብላችሁ። እስኪ ሌላ ደግሞ 10,000 አድርጌ ልሞክርና ላሳያችሁ። 10,000 አድርጌ በምሞክርበት ሰዓት ምን ያህል፣ ያው እንደምናውቀው የብሩ ከፍታ በጨመረ ቁጥር ታክሱም እንደሚጨምር ነው። ስለዚህ ይህንን ይመስላል ማለት ነው። ሌላው የማሳያችሁ spelling checker ወይም ደግሞ የአማርኛ spelling በትክክል መጻፋችንን ወይም ደግሞ አለመጻፋችንን check የምታደርግልን አዲስ ሶፍትዌር ናት። ይችን በጣም አሪፍ ናት። የምንፈልገው ብዙ ጊዜ እንግሊዝኛ ላይ ነው የምናውቀው፣ Word ላይ ጽፈን ያሰምርበታል በትክክል ያልተጻፉ ከሆኑ፣ ነገር ግን በአማርኛም አለ ለማለት ነው። ይህች ደግሞ ያው link ኳን ከታች አስቀምጫታለሁ። የዚችንም አማርኛውን በምንጽፍበት ሰዓት የተሳሳተ ነገር ካለ እሷ አስተካክላ ማለት በቀይ አስምራ ታሳይናለች ማለት ነው። ለምሳሌ እንጻፍ። አሁን እንደምንመለከተው እንዴት ነአስ ሰላም ነው ይላል። ነአስ ማለት ምንም ትርጉም የሌለው ነገር ነው። Then አርም ወይም spelling ኡን check በምናደርግበት ሰዓት የተሳሳተችውን በዚህ መልኩ አቅልታ ታመጣልናለች። እንዲሁም አጠቃላይ በስታቲስቲክስ መልክ በ percent መልክም የተሳሳትነውን ያመጣልናል፣ ብዙ ጽሁፍ ቢኖረን ማለት ነው። ሌላው አስተካክል። እዚህ ጋር keyboard ዷ መብራቷን check እናደርጋለን። Online keyboard አላት። ይህንንም በሌላ ቪዲዮ ሰርችላችኋለሁ። አሁን ሀገራችን ነአስ እንዴት ነአስ ሰላም ሀገራችን ኢትዮጵያ ደህና ናት የሚል ነገር ነው የጻፍኩት። ስለዚህ ይህንን ደግሞ ስንመለከት ደህና የምትለዋን አያውቃትም። የቅድሙ ነአስ እንዳለ ሆኖ ማለት ነው። ደህና ማለት ያው አማርኛ ላይ አልመዘገበው ማለት ነው። ደህና ማለት ስለሚጠበቅብን ይመስለኛል። ስለዚህ በቀላሉ አማርኞችን አማርኛ ፊደላትን ወይም ደግሞ አማርኛ ቃላትን በዚህ መልክ check ማድረግ እንችላለን ማለት ነው። ተመልካቾች ይጠቅማችኋል ብዬ ስላሰብኩ ነው። ሀሳብ አስተያየት ካላችሁ፣ የሚጨመር ወይም ደግሞ አቀራረቤ ያልተመቻችሁ፣ የሚጨመር የሚቀነስ ነገር ካላችሁ በማንኛውም ሰዓት ልታናግሩ ትችላላችሁ። ከታች በዘረዘርኳቸው መፍትሄ የ social media አድራሻዎች ልትገልጹልኝ ትችላላችሁ። እንዲሁም በ comment ልትገልጹልኝ ትችላላችሁ ማለት ነው። ይኸው ነው። አመሰግናለሁ።